ለሚፈሩ ምልክትን ሰጠሃቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ? አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሰን። ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጠሃቸው። መዝሙር 59 ከቁጥር 4። መዝሙረኛው ቅዱስ ዳዊት የተናገረውን የመስቀልንን ትልቅ ዋጋ መነሻ አድርገን የዛሬ አጫጭር መረጃዎችን እናደርሳችኋለን። እንግዲህ በቤተ ክርስቲያናችን ታላላቅ በዓላት ውስጥ መስቀል ታላቁና ከቀዳሚዎች ተራ የሚመደብ ነው። ለዚህ ታላቅ በዓል ኦርቶዶክሳውያን እንኳን አደረሳችሁ፣ እንኳን አደረሰን ማለት እወዳለሁኝ። እንደተለመደው ዛሬም እንግዲህ አጫጭር መረጃዎችን ይዤ መጥቻለሁኝ። በዓሉ ጋርም ተያይዞ የተወሰነ ነገር የምንለው ነገር ይኖረናል። እንግዲህ ከመጀመሪያ የምነሳበት መረጃ ከጉሃ ጽዮን ነው። የጉሃ ጽዮን ቅድስት ማርያም ቤተክርስቲያንን በጣም በሚያሳዝን ሁኔታ አንድ በዛው ቤተክርስቲያን ሲያገለግሉ የነበሩ ካህን አጠቃላይ ቤተክርስቲያኗን ቦታ ቀምተዋል። ይሄ በቀዳሚ መረጃ የምንመለከተው ይሆናል። የለሃ መስቀል ኦርቶዶክሳውያን ዛሬም ጥምቀትንና መስቀል እንዳያከብሩ ተከልክለዋል። ዘንድሮ መስቀልን አያከብሩ። ይህም እጅግ አሳዛኝ ነው። እንግዲህ ሊቀ ጳጳሱም ወደዛ ሄደው ይህን ችግር መፍታት አልቻሉም። መንግስት እሺ ሊላቸው አልቻለም። ይህን የተመለከተ መረጃም እንዲሁ ይዘናል። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ስርዓት መሰረት ከመስከረም 16 እስከ 25 ያለው ሳምንት ዘመነ መስቀል ነው የሚባለው። እንግዲህ ዘመነ መስቀል የተመለከተ አጭር መረጃም እንዲሁ የምናደርሳችሁ ይሆናል። ሌላው ዛሬ የምናየው መረጃችን ብፁዕ አቡነ ጴጥሮስ መልእክት አስተላልፈዋል። በጣም ትልቅ መልእክት። እሳቸውንም እንዲሁ በአጭሩ ዝም ብዬ ነካ አድርጌው አልፋለሁ። የመንግስት ሚዲያዎች ስለ መስቀል እየተናገሩ አይደለም። ምን ሆነው እንደሆኑ ባናቅም ስለ መስቀል ለመናገር አፋቸው ተዘግቷል። እሱንም እንዲሁ በተወሰነ መልክ እናየዋለን። ለህፃኑ ዲያቆን እንግዲህ እነ ኮኔ ደመላሽ ከአርባ ምንጭ በቴሌግራምም መረጃውን በተወሰነ አጋርቻችኋለሁኝ። ለቤተክርስቲያን የተሰጠውን ገንዘብ እንግዲህ ለህፃኑ ዲያቆንም 30 ሺህ ብር ለራሱ ተሸልሟል። ሽልማት ተበርክቶለታል። እውነት ወንድማችን ኮኔ ደመላሽ እግዚአብሔር ይስጠው ነው የምንለው። ለቤተ ክርስቲያኗ እንግዲህ 100 ሺህ ብር እንሰበስባለን ብለው ነው የተነሱትኝ። ግን ወደ 1,122,710 ብር አካባቢ ለቤተክርስቲያኗ ገቢ ሲያደርጉ ለህፃኑ ደግሞ ወደ 30 ሺህ ብር ገቢ አድርገዋል። እንግዲህ የህፃን ዲያቆን አጥቢያ መንደር ነዋሪ የሆኑ አረጋውያን ስንቅ በሚሆን ምርቃት አንበሽብሸውኛል ብሏል ኩኔ ደመላሽ ወንድማችንን። እግዚአብሔር ይመስገን ነው የምንለው። ትልቅ ነገር ነው። ህላውና አበበ እንግዲህ እና አዳነች አቤቤ መስቀል አደባባይን ሲያጸዱ ነበረ። እዛ ያስለቅሱና ለዚህ መጥረጊያ ይዘው ፎቶ ይነሳሉ ተብለዋል። እንግዲህ አብራ እያጸዳች ነበረ። የእውነት ያርገው ነው የምንለው። ምናለ ከማጽዳትም አልፋ በአካል ብትመጣ ነው ለእኛ የምንለው። ለእማማ ወይዘሮ ዘውዲቱ መሸሻ እንግዲህ እመበረከት የሚል የማዕረግ ስም ተሰጥቷቸዋል። እግዚአብሔር ይመስገን በእውነት ለሳቸው ይገባቸዋል። ለእማማ ወይዘሮ ዘውዲቱ መሸሻ እንግዲህ እመበረከት የሚል በቤተ ክርስቲያናችን ማዕረግ ተሰጥቷቸዋል። ይህንም የተመለከተ መረጃ እናያለን። የጸጥታና ደህንነት የጋራ ግብረ ኃይል የመስቀል ደመራ በዓልን አስመልክቶ መግለጫ ሰጥቷል። ዋና ስራ አስኪያጁ እነ ብፁዕ አቡነ አብርሃም ተገኝተው ነበረ። በዚህም ትንሽ አጭር መረጃ ያሰጣችኋለሁ። የጊንጪ ቅዱስ ሚካኤል ቤተክርስቲያን ከመጥምቀ መለኮት ቅዱስ ዮሐንስ መንፈሳዊ በጎ አድራጎት ማህበር ጋር በመተባበር ለተቸገሩ ወገኖች የደብተር ድጋፍ አድርጓል። አሁን እንደነገርኩ ባለፈው ነግሬያችኋለሁ። የደብተር ዋጋ እጅግ ውድ ስለሆነ አሁን እንደዚህ የሚያደርጉ ሰዎችን ልናመሰግናቸው ይገባል። ሌላው መምህር ኤፍሬም ሙሉ ዓለምን እንታደገው ለቤተክርስቲያኑ ሊቅ ተብሎ መልእክት ተላልፏል። እሱን በመረጃ ያጋራችኋል። የደብረ ሲና ቅዱስ እግዚአብሔር አብ ካቴድራል ያስገነባውን አንደኛ ደረጃ ትምህርት ቤት አስመርቋል። በጣም ደስ ይላል። ቤተክርስቲያኖቻችን አሁን እንዲህ አይነት ነገሮች ላይ እየተሳተፉ ስለሆነ እንዲህ አይነት ነገር እጅግ በጣም ደስ ይላል፣ ያበረታታል፣ መበረታት አለበት። የመጨረሻው መረጃችን የህንድ ማልካራ ኦርቶዶክስ ቤተክርስቲያን ፓትርያርክ የሆኑት እንግዲህ ከቅዱስ ቭላዲሚር Theological Seminar የክብር ዶክተሬት ተበርክቶላቸዋል። የህንድ ማልካራ ኦርቶዶክስ ፓትርያርኩ ቅዱስ ፓትርያርኩ እንግዲህ ይህንም በመጨረሻ በመረጃችን የምንመለከተው ይሆናል። እንደተለመደው ሁሌ እንደምላችሁ ሁሌ የምለውን ነገር ተግብሩ። በየቀኑ መናገርም አንዳንዴ ይከብዳልና ወደ ቴሌግራም ደግሞ እየገባችሁ አዲስ መረጃዎችን ታገኛላችሁ። በድጋሜ ለመስቀል በዓል እንኳን አደረሳችሁ። ቅዱስ ዳዊት ስለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መስቀል የተናገረውን ኃይለ ቃል መነሻ አድርገን እንግዲህ ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጠሃቸው ብሏል መዝሙረኛው ቅዱስ ዳዊት በመዝሙር 59 ቁጥር 4 ላይ። በቀጥታ ስለ መስቀል መነገሩ በምን ይታወቃል ብሎ ብዙዎች ይከራከራሉ።
ነገር ግን ይህን ቃል ቅዱስ ጳውሎስ ራሱ ተርጉሞታልና ቅዱስ ዳዊት ምልክትነቱና የማምለጫ ጋሻ መሆኑን እንደነገረ እናስታውስ። ቅዱስ ጳውሎስ ደግሞ መስቀሉ የምንድንበት የእግዚአብሔር ኃይል ነው ይለናል። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነውና እንዲል በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18። እንግዲህ ቀስት ከተባለ ዲያብሎስ የምናመልጥበት ኃይል መስቀል መሆኑን እንረዳለን። መስቀልን አለመቀበል ሞኝነት ብቻ ሳይሆን መጥፋትንም ያስከትላል ነው። በሌላ ስፍራ ሐዋርያው ደግሞ እንዲህ ይላል፣ በእንባ ሆኖ ስለ መስቀሉ ጠላቶች ይናገራል። ብዙዎች ለክርስቶስ መስቀል ጠላቶቹ ነው ይመለሳሉና እንዲል ለፊልጵስዩስ ሰዎች በላከው መልእክቱ ምዕራፍ 3 ቁጥር 18 ላይ ጠላት የሚኖረው ተግባር ያለው አንዳች መሆን አለበት። ስለዚህ ለመስቀል ክርስቶስ መደመኛ ጠላቶች ናቸው እነዚህ። ለምን ቢሉ ስራቸው ራሱ ይመሰክራል። እንግዲህ እንደዚህ ስለሆነ ነው ቅዱስ ጳውሎስ መስቀሉን መመኪያ ይለዋል። ተግባር የሌለው ግዳጅ የማይፈጽም ትምክት ሊባልም አይችልም። እንግዲህ ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክት ከእኔ ራቅ ይላል ለገላትያ ሰዎች በላከው መልእክቱ በቁጥር 6 ምዕራፍ 14 ላይ፣ ይቅርታ ምዕራፍ 6 ቁጥር 14 ላይ። ቅዱስ ጳውሎስ እንግዲህ የተመካበትን ሁሉ ክርስቲያኖች ሁሉ ይመኩበታል። ሞኞች ዛሬም መስቀሉን ብዙ ስም እየሰጡ ጥፋታቸውን ያፋጥናሉ። የቅዱስ ጳውሎስ እንባ ይርዳቸው ነው። እንኳን ለብርሃነ መስቀሉ አደረሰን ብለዋል መምህራችን ዲያቆን አባይነህ ነው። እጅግ በጣም ደስ የሚል መልእክት ነበር። ወደ መጀመሪያው መረጃ ልለፍ። የመጀመሪያው መረጃ ከጎሃ ጽዮን ነው። እጅግ የሚያሳዝን መረጃ ነው። እንዲህ አይነት ነገሮችን ባንሰማ ደስ ይለናል። ግን ደግሞ መረጃውን እናጋራለን። እየሆነ ያለውን ክርስቲያኑ ማወቅ ስላለበት ነው። እንግዲህ ቤተክርስቲያን ጋር ተሟግቶ ተከራክሮ ያሸነፈ የለም። እንግዲህ ከዚህ በፎቶ የምትመለከቷት ቅድስት ቤተክርስቲያን በ400 ክፍለ ዘመን በአብርሃ ወአጽብሃ መንግስት ክፍለ ዘመን የተመሰረተችው የሐመድ ግራኝን የጥፋት ሴራ ጠላትን በተአምሯ ያመለጠች ጥንታዊቷ የጎሃ ጽዮን ቅድስት ድንግል ማርያም ቤተክርስቲያን ነች። እንግዲህ ዛሬ በእጀ ስልክ ነው ያነሳሁት ብሏል ወንድማችን ኤፍሬም ተስፋ። ይህም ፎቶ እዚህ ላይ ያለውን በኦሮሚያ ክልል በሰሜን ሸዋ ሰላሌ በወርጃርሶ ወረዳ ጎሃ ጽዮን ከተማ የምትገኘው እንግዲህ አባይ በረሃ ናት ቤተክርስቲያን ነች። ጥንታዊቷ እንደመሆኗ በዙሪያዋ ብዙ ሊቃውንት ይገኛሉ። ቤተክርስቲያኗም ከተለያዩ አቅጣጫ የመጡ አገልጋይ ልጆቿን እንኳን ደህና መጣችሁ ብላ ቤተ ሰጥታ ስትገለገል ኑራለች። እናም ከእስካሁን በነፃ ሲጠቀሙ የቆዩ ሲሆን ባለፈው ዓመት ርስቷን ለማስከበር በተደረገ ሂደት ውስጥ አንድ የደብሩ አገልጋይ ካህን ቦታው መሬቱም የኔ ነው፣ ቦታውም መሬቱም የኔ ነው በማለት ተከራክሯል። እንግዲህ ቅድስት ቤተክርስቲያን የቁርጥ ቀን ልጆቿን አሰልፋ አስፈላጊው መስዋዕትነት ከፍላ እስከ ከፍተኛ ፍርድ ቤት እየተሟገተች ትገኛለች። ይህ የደብሩ አገልጋይ የነበረ መምህር ገብረ ሕይወት የሚባል ካህን እንግዲህ ዘመድ ዳኛ አለኝ እያለ አልጋ ላይ ተኝቼ ነው የማስፈርደው በሚል የማስፈራሪያ ንግግር ከቅድስት ቤተክርስቲያኒቱ ጋር እየተሟገተ ይገኛል። ፍርድ ቤቱ በሰበር ችሎት በቤተክርስቲያኗ ይዞታ ለቤተክርስቲያን ቢፈርድም ከሳሾቿ በተደጋጋሚ ይግባኝ እየጠየቁ ከቅድስት ቤተክርስቲያን ጋር እየተሟገቱ ይገኛል። እንግዲህ ቅድስት ቤተክርስቲያን ሆይ ይቅናሽ ብሏል ወንድማችን ኤፍሬም ዘተዋህዶ። በእውነት ቅናት ነው የምንለው። እንዲህ አይነት ሰዎች ያጋጥማሉ። ከቤተክርስቲያኗ ሲገለገሉ ቆይተው እንደዚህ አይነት ናቸው የእናት ጡት ነካሽ የሚባሉ፣ መልሶ ደግሞ ቤተክርስቲያኗን መሬት ወስደው ደግሞ አሁንም የሚካሰሱ ሰዎች አሉ። ዞሮ ዞሮ ቤተክርስቲያኗ መፈረዱ አይቀርም የራሷ ስለሆነ፣ ግን ጊዜ ይወስዳል፣ ገንዘብ ያጠፋል ነው። ሌላው የለሃ ናቸው። የለሃ ክርስቲያኖች በእውነት የለሃ የመስቀል ደመራና የጥምቀት በዓል ማክበሪያ ቦታ ጉዳይ ባለስልጣናቱን ስንጠይቅ መረጃ አምጡ ይሉናል። መረጃ ስናመጣ ደግሞ ቦታው አይፈቀድም ይሉናል ብለዋል ብፁዕ አቡነ ኤልያስ በእውነት ተስፋ በቆረጠ ንግግራቸው በጣም የሚያሳዝን ነው። እነዚህ ኦርቶዶክሳውያን ለበርካታ ዓመታት መስቀልና ጥምቀት አክብረው አያውቁም። እንግዲህ ሐምሌ 11 ቀን 2011 ዓ.ም ነበር በግብረ ኃይል የፈረሰውና የተነጠቀው የለሃ ከተማ ደብረ ሰላም ቅዱስ ሚካኤል ቤተክርስቲያን የመስቀል ደመራና የጥምቀት በዓል ማክበሪያ ቦታ ዛሬ ለአምስተኛ ዓመት የመስቀል ደመራ በዓል እንደማያከብሩ የደብሩ ጽሕፈት ቤት አስታውቋል። ምክንያቱም ማክበሪያ የላቸውም። ዘንድሮ መስቀልን አያከብሩ። የአካባቢው ሕዝበ ክርስቲያን መስከረም 15 ቀን 2015 በቅጥረ ቤተ ክርስቲያኑ በመሰባሰብና የተለያዩ የፍትህ ጥያቄዎችና ጥቅሶችን አንግበው በሰላማዊ መንገድ አቤቱታቸውን አሰምተዋል። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤልያስም ቦታው ከ50 ዓመታት በላይ የአደባባይ በዓላት እንደተከበረበት የሚገልጹ የአካባቢ ሽማግሌዎችና ልዩ ልዩ ሰነዶችን በሀገረ ስብከት ጽሕፈት ቤት መኖራቸውን አረጋግጠዋል። ብፁዕነታቸው አክለውም የቦታው ሕጋዊ ይዞታ ይረጋገጥልን ጥያቄዎች አስቀድሞ ሀገረ ስብከቱ እንግዲህ በአባትነት ከመሩት ብፁዕ አቡነ ቶማስና ብፁዕ አቡነ ቀውስጦስ ጀምሮ ሲቀርብ መቆየቱን አውስተው አሁንም በጥያቄ ላይ እንገኛለን ብለዋል። ይሁን እንጂ ባለስልጣናቱ ስንጠይቃቸው ከመቼ ጀምሮ እንደጠየቅን መረጃ ይጠይቁናል፣ መረጃ ስናመጣ ደግሞ ቦታውን አይፈቅዱልንም በማለት ቅሬታ አቅርበዋል። ጉዳዩ በቅዱስ ሲኖዶስ አማካኝነት ወደ ጠቅላይ ሚኒስተሩ ጽሕፈት ቤት እንደቀረበና መልስ እየተጠበቀ ነው ሲሉም ተናግረዋል። እንግዲህ የላሃ ከተማ የደብረ ሰላም ቅዱስ ሚካኤል ቤተክርስቲያን አባል የሆነ አንድ ኦርቶዶክሳዊ ክርስቲያን ስለ ጉዳዩ ሲያብራራ መንግስት በልማት ምክንያት በነጠቀው ጥንታዊ የቤተክርስቲያን ቦታ ምትክ የሰጠው ቦታ ከከተማው ውጭና ቆሻሻ መድፊያ ቦታ ነው። እንግዲህ ያው መስቀሉም እንደ መቅበሪያ ነው። ከከተማው ሩቅ በሆነ ቦታ ነው የሰጧቸው፣ ያም የቆሻሻ መድፊያ ማለት ነው። ቀጥለውም በዋነኛነት የምትኩ ቦታ ያለመቀበላችን ምክንያት የቦታው ርቀት እንደተጠበቀ ሆኖ በ1983 ዓ.ም በግፍ የተገደሉ መነኮሳት ካህናትና ዲያቆናት አጽማቸው ያረፈበት ስለሆነ ነው በማለትም ገልጸዋል። አክለውም በህዝብ ድምፅ ተሹመው ለህዝብ ይሰራል በሚባል በመንግስት የስርዓት አምልኮ መፈጸሚያ ቦታን በልማት ሰበብ አማካይነት መንጠቅና ማፍረስ ተገቢነት የጎደለው ህገወጥ ስራ በመሆኑ ውሳኔውን ባለመቀበል አምስተኛ ዓመት እንግዲህ ለ5 ዓመት ያህል ነው የሚገርማኝ በዓሉን ሳያከብሩ ቀርተዋል። እጅግ ያሳዝናል። እንግዲህ ያውም ኢትዮጵያ ውስጥ ማለት ነው። በጣም ነው የሚያሳዝን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ድርጅት ዝግጅት ክፍልም ጉዳዩን ለማጥራት የላሃ ከተማ አስተዳደር ከንቲባ የሆኑትን አቶ ሰለሞን ስባቱን ወደ እጃቸው ስልክ ደጋግመን ብንደውልም ሳያነሱልን ቀርተዋል ነው የተባለው። እዚህ ጋር በስልክ ደውለን ያነጋገርናቸው የላሃ ከተማ ብልጽግና ፓርቲ ጽሕፈት ቤት የመንግስት ተጠሪ አቶ ያዕቆብ ቡርጌ በጉዳዩ ላይ ማብራሪያና ምላሽ እንዲሰጡን ብንጠይቃቸውም መንግስትን ጠይቅ፣ እኔ መንግስት አይደለሁም በማለት መልሰውልናል። እንግዲህ ገርማቸዋል። እንግዲህ ብልጽግና ፓርቲ ጽሕፈት ቤት ኃላፊ ነው፣ መንግስትን ጠይቁ። እነሱ ናቸው እኮ መንግስት። ምን በኢትዮጵያ ስርዓት ደግሞ ፓርቲና መንግስት አንድ ነው። የከተማው ሰላምና ጸጥታ ጽሕፈት ቤት ኃላፊ የሆኑት አቶ ታረቀ ጎፋ ምንም እንኳ ለዓመታት ምዕመናን በጉዳዩ ላይ አቤቱታ እያቀረቡ ቢሆንም የጸጥታ ችግር እንዳልተፈጠረና ጥያቄያቸውን በሰላማዊ መንገድ ማቅረባቸውን ገልጸውልናል። በላሃ ከተማ እንግዲህ መስቀል ደመራና የጥምቀት ማክበሪያ ቦታ ምንም እንግዲህ ምክንያት በቦታው ተተክሎ የነበረው መስቀል በቆሻሻ ቦታ ተጥሎ ለጥምቀት ባህሩ የተሰራው ገንዳም በኃይል ፈርሶ ከዚያም ብዙ ክርስቲያኖች ከ6 ወራት በላይ ወህኒ ቤት ቆይተው በ30 ሺህ ብር ዋስ እንደተፈቱ መረጃውን ያደረሰን የደብሩ አገልጋይ አስታውሷል ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቲቪ በፌስቡክ ገጹ አጋርቷል። እጅግ ያሳዝናል። እንግዲህ ለአምስተኛ ዓመት ያም ኢትዮጵያ ውስጥ ይኸው በዓሉን ሳያከብሩ ውለዋልኝ። እጅግ ያሳዝናል ነው። እንግዲህ ስለ መስቀል ከተነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ስርዓተ መሰረት ከመስከረም 16 እስከ መስከረም 25 ያለው ሳምንት ዘመነ መስቀል ይባላል። በዚህ ሳምንት ስለ መስቀል ክብር ይነገራል። መዝሙረ መስቀልም ይዘመራል። መስቀል ማለት ሰቀለ ከሚለው የግዕዝ ግስ የተገኘ ሲሆን ትርጓሜውም የተመሳቀለ መስቀለኛ ማለት ነው። ቤተክርስቲያንም እንግዲህ በመስቀል ልጆቿን ገብረ መስቀል፣ ወልደ መስቀል፣ ብርሃነ መስቀል፣ ኃይለ መስቀል፣ አምደ መስቀል፣ ወለተ መስቀል፣ መስቀል ክብራ፣ መስቀል ኃይላ እያለች መስቀለ ሞገስ እንዲሁም ወቦ ዘተርፈ እያለች ብዙ ነገር ስመ ክርስትና ትሰጣቸዋለች። ክብር ምስጋና ለስም አጠራሩ ይሁንና ከጌታችን መድኃኒታችን ኢየሱስ ክርስቶስ ሞት በኋላ መስቀል ቅዱስ ስጋው የተቆረሰበት ክቡር ደሙ የፈሰሰበት ስለሆነ ትምህርተ መርገም መሆኑ ቀርቶ የክብርና የበረከት መገለጫ ስለሆነ እንግዲህ ትምህርተ ሀፍረት መሆኑ ቀርቶ የነጻነት ምልክት ስለሆነ የድህነትና የሕይወት አርማ ስለሆነ በዘወትር ጸሎታችን ዓለምን ሁሉ ለማዳን ሲል ኢየሱስ ክርስቶስ ለተሰቀለበት መስቀል እንሰግዳለን። መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነው እኛ በመስቀሉ እንድናለን፣ ድነናልም እያልን ሁል ጊዜ እናከብረዋለን። እንግዲህ በጣም በጣም ደስ የሚል ነው በእውነት ይሄ ሳምንት እንግዲህ ስለ መስቀል የምናወራበት ነው። ነገ ደግሞ እንግዲህ ብዙ በዚህ በመስቀሉ ዙሪያ ደግሞ ምላችሁ ነገር ይኖረኛል ስላመጣጡና ስለ ሌሎች ነገሮች። ዛሬ ከሰዓት አንጻር የመስቀልን ጉዳይ በዚህ ቋጭቼው አልፌያለሁ። ብፁዕ አቡነ ጴጥሮስ ምን አሉ የሚለውን ነገር ደግሞ አጭር ነገር ልንገራችሁ። መስቀል ክርስቶስ የተሰቀለበት እኔ የዳንኩበት ነው። መስቀል የክርስቶስ ደም የፈሰሰበት ነው። መስቀል የሕይወታችን ዋስትና እምነታችን ነው። ሰውን ቋንቋ አይገልጸውም። ሰውን የሚገልጸው ሰውነት ነው። ሰውን ደግሞ በእግዚአብሔር አርአያና ምሳሌ የተፈጠረ ፍጡር ነው ብለዋል። ብፁዕነታቸው በእውነት የሚደንቅ የበዓል ንግግር አድርገዋል። በኢቢኤስ ቲቪ አይታችሁት ከሆነ ኢቢኤስ ላይ በእንግድነት ቀርበው ነበረ። መምህራችን ሄኖክ ኃይሌም በእውነት እንዳው ባኮትኝ ተመስቀሉ ላይ የሚያስተምሩልን በጣም ብዙ ነገር አግኝተናል ብለዋል። የሚገርም የተረጋጉ በጣም የበሰለ ሀሳብ የሰጡ ልብ ላለው ለሚማር ሌላው እምነትም ሁሉ በቂ መልእክት አስተላልፈዋል። ቡራኪያቸው ትድረሰን አባታችን። ወደ ሌላው መረጃ እንለፍ። የመንግስት ሚዲያዎች ስለ መስቀል በዓል ምን አሉ የሚለውን ነገር ብናይ በኢትዮጵያ ያሉ የመንግስት ሚዲያዎች በእውነት የመስቀል በዓል ሲነሳ ከ15 ቀን ጀምረው ብዙ ነገር ብለዋል። ግን ስለ መስቀል በዓል ታሪክ አመጣጥና አከባበር የሰሩት ዶክመንተሪ ወይም የጋበዙት የቤተ ክርስቲያን አባት የለም። እውነት ለመናገር ወንድማችን እንዳውም ይላል ያው ካለ ብትነግሩኝ ይላል። ካለ እባካችሁ ጠቁሙ፣ አልፎ ሊሆን ይችላል። ሰሞኑን ስለ ሌሎች በዓላት በርካታ ነገር ሲባል ብዙ እንግዳ ሲጋበዝ ሰንብቷል፣ አይተናልም። ነገር ግን ስለ መስቀል አንድም ዶክመንተሪ አልሰሩም። እውነት ነው። ኢትዮጵያ ውስጥ በጣም ስለ መስቀል ብዙ ነገር መባል አለበት። የጌታችን የተሰቀለበት መስቀል ግሸን ደብረ ከርቤ ያለ ግማደ መስቀሉ፣ በዚህ ዙሪያ ሊቃውንቱ መስቀል እንዴት ያመሳጥሩታል ተብሎ ብዙ ነገር መስራት ይቻል ነበር። ግን እንግዲህ እነሱ ሆን ብለው የመስቀሉ አለት አንድ ሰው ብቻ ጋብዘው ይተውታልና ይሄም መስቀሉ እንዲቀበር እንዳይታወቅ ለሀገርም ለዓለም እንዳይታወቅ የሚሰራ ሴራ ነው። ሌላ ነገር ቢሆን ግን ሳምንት ነበር ሲናገሩ ወይም ዶክመንተሪ ሲሰሩበት የሚቆዩት። ስለ መስቀል ታሪክ የተሰራ የዘገበ የመንግስት ሚዲያ አላየሁም አልሰማሁም። አለ የምትሉን ከሆነ ጠቁሙን ብሏል ሐመር ዘተዋሕዶ። ነገር ግን መስቀል ኃይላችን ነው፣ መስቀል ቤዛችን ነው፣ መስቀል ጽናታችን ነው። መስቀል እንግዲህ ስንል ሁል ጊዜ የነፍሳችን መዳኛ ቤዛችን ነው ብለን ነው እኛ የምናምነው። ለማያምኑት ግን ቅድም መግቢያችን ላይ እንዳልነው ሞኝነት ነው። ወደ ሌላ መረጃ አለፉ። ለሕፃኑ ዲያቆን የ30 ሺህ ብር ሽልማት ተበርክቶለታል። በእውነት ባልተለመደ መልኩ በ5 ዓመት ከ6 ወሩ ለማዕረገ ዲቁና በቂ ሆኖ ተገኝቶ ጋሞ ጎፋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤልያስ ማዕረገ ዲቁናን የተቀበለው ይህ ሕፃን ለብዙ አቻ ጓደኞቹ አርአያ ሆኗል። በእውነት እሱ ባለበት መንደር አብዛኞቹ ሕፃናት አሁን ወደ ጉባኤ ቤት መትመም ጀምረዋል። ሁሉም ወደ ቤተክርስቲያን ወደ አብነት ትምህርት እየተጓዙ ነው። እግዚአብሔር ይመስገን ነው የምንለው። በእውነት እንግዲህ ለዚህ በጎ አርአያው ሽልማት የሆነው ዘንድ የ30 ሺህ ብር ስጦታ ተበርክቶለታል። እንግዲህ ወንድማችን ኩኔ ደመላሽ ያሰባሰበው ነው። ሕፃኑን ዲያቆን ላፈራችው ቤተክርስቲያን ነው። ባለፈው ልትወድቅ ናት ተብሎ እሱም ምን እንርዳ ሲባል ቤተክርስቲያን ስሩልኝ ብሎ 100 ሺህ ብር እንሰበስባለን ተብሎ ነው የተነሳው። ነገር ግን በ15 ቀን ውስጥ 1,122,710 ብር ተሰባስቧል። እንግዲህ እግዚአብሔር ይመስገን እኛም ማህበር አብራችሁ የተሳተፋችሁ ልጆች አላችሁ። በየቦታው ክርስቲያኖች ኦርቶዶክሳውያን ሁሉም ተሳትፏል። ሁሉ ላደረገ እግዚአብሔር ይመስገን፣ ለሰጡትኝ እግዚአብሔር አምላክ በእውነት ይስጥልን ነው የምንለው። በግልጽ እንደሰጡ እግዚአብሔር በስውር ይስጣቸው ነው የምንለው። ስለ ሁሉ ነገር እግዚአብሔር ይመስገን። ቅድስት ኪዳነ ምሕረት ለቤቷ ከወዳጆቿ እጅ ቸርነትን አሳይታለችና እንግዲህ ዳሰሳዋ በእድሜ ትንሹን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእድሜ ያፈራችው በጋሞ ጎፋ ሀገረ ስብከት የሚገኘው የኦሞላንቴ ቅድስት ኪዳነ ምሕረት ቤተክርስቲያን በእውነት ደስ ብሏታል። እንግዲህ ለእድሳት የሚውል 100 ሺህ ብር ነው ለማሰባሰብ ታቅዶ ይህን ያህል ብር የወጣው። የአጥቢያው አዛውንት ሽማግሌዎችና ካህናት አባቶች በእንባ ነው ገንዘቡን የተቀበሉ። በእውነት እያለቀሱ ለኦርቶዶክሳውያን ቃል የለንም ብለዋል። ይህን የመሰለ ታምር ይፈጸም ዘንድ የረዳን እግዚአብሔር አምላክ ይመስገን ነው የምንለው። እንግዲህ ስለ ሁሉ ነገር ይህን ያደረጉ የተሰጠ ወንድማችን ኩኔ ደመላሽም በጣም ትልቅ ስራ ሰርቷልና ለእሱም እግዚአብሔር አምላክ በረከቱ ለኪዳነ ምሕረት ጥላ ከለላት ሆነው ነው የምንለው። ለሰጠ ሁሉ እግዚአብሔር አምላክ ይስጥልን ይጠብቅልን ነው፣ በበረከት ይጎብኙት ነው የምንለው። ወደ ሌላዚሁ ጋር ተያይዘንም ሕፃኑ ዲያቆን አጥቢያ በእውነት መንደር ነዋሪ የሆኑ አረጋውያንም እንግዲህ ስንቅ በሚሆን የምርቃን አንበሸበሹ ብሏል። ወንድማችን ኩኔ ደመላሽ ወስዶ ሲያስረክባቸው እግዚአብሔር ይመስገን ብሏል። እንግዲህ መርገምታቸው ቁጣን የሚያወርድ ምርቃታቸው ደረቅ ሳርን የሚያለመልም የጋሞ ኦርቶዶክስ አባቶች ናቸው ብሏል። እንግዲህ ሕፃኑን ዲያቆን ላፈራች ለኦሞላቴ ቅድስት ኪዳነ ምሕረት ቤተክርስቲያን በተሰባሰበው ገንዘብ ለተደረገው ማስተባበር አጥንትን የሚያለመልም ምርቃት ሰጥተውኝ ተመልሻለሁ። ባሻ የአረጋውያን አባቶች ምርቃት፣ የካህናት አባቶች ጸሎትና ቡራኬ በሕይወት ዘመን ሁሉ እንዲከተለ ትጋ ብሏል። የዲያብሎስን ጦር መመከቻው እነሱና የነሱ ምርቃት ነው ብሏል። እውነት ነው ወንድማችን፣ አሁንም እግዚአብሔር ይጠብቅ። ትልቅ ስራ እየሰራ ነው ያለው በአርባ ምንጭና በደቡብ ማለት ነው። ሌላ ደግሞ ስለ አዳነች አቤቤ ነው። እንግዲህ ትናንት መስቀል አደባባዩን አጽድታለች። ጥሩ ነው ማጽዳቷ፣ በእውነት ይመሰገናል። ጥሩ ነው። ሌላውም እንደዚህ ብሰራ ነው። እዛ አስለቅሱና ለዚህ ደግሞ መጥረጊያ ይዘው ፎቶ ይነሳሉ ይላል። 4 ዓመት ሙሉ ልጆቻችንን ጥምቀትና መስቀል ምን እንደሆነ አያውቁም። ብቻ በሌላ ሀገር ሲከበር በቴሌቪዥን ያሉ። 54 ዓመት ሙሉ ጥምቀትንና መስቀልን ሳከብር ኑሬያለሁ። በዚህ ዘመን ግን ተከልክለን ለቅሶ ላይ ነን። አንድ የመሎ ላሃም ቅዱስ ሚካኤል ምዕመን የተናገረው በእውነት 54 ዓመት ሙሉ መስቀልን አክብሬያለሁ ብሏል። እንግዲህ በዘመን አብይ ነው እንግዲህ አሁን በአብይ ከመጣ ጀምሮ ግን አክብሮ አያውቅም። በዚህ ዘመን ነው በህይወቴ በደርግም በሌላው በኢህአዴግም በተለያየ ጊዜ ተከልክለን አናውቅም። እንደ ደርግ ሃይማኖት የሚጠላ አልነበረም። ነገር ግን በደርግ ግን የሚገርመው መስቀል ማክበር አልተከለከልንም ነበር ለ54 ዓመት የሚለው። አሁን ግን ይኸው እድሜ ለብልጽግና፣ ብልጽግና ከልክሎን ይኸው 5 ዓመታችን ያለ በዓል ውለናል ነው የሚለው። እንግዲህ በአረብ ሀገራት በድምቀት ይከበራል፣ በአፍሪካ ይከበራል፣ በአውሮፓና በአሜሪካ መስቀልና ጥምቀት በድምቀት ይከበራል። በኢትዮጵያ በተለይም በጋሞ ጎፋ ግን የመስቀልና የጥምቀት በዓል ከተከበረ 4 ዓመት አልፎ አምስተኛ ዓመቱ መጣ። በወረዳ በዞንና በክልል መፍትሄ ያጡት የመሎ ላሃ ቅዱስ ሚካኤል ምዕመናንም ፌዴራል ድረስ መጥተው ለጠቅላይ ሚኒስተሩ ማመልከታቸውን ይናገራሉ። ሰሚ ጆሮ ግን የለም። ከላይ እስከ ታች ለቤተ ክርስቲያን ጥያቄ መልስ የሚሰጥ አንድ አካልም የለም። እንግዲህ እዚህ መጠረጊያና መወልወያ ይዘው ፎቶ ይነሳሉ። በዚያ ምዕመናንን ያስለቅሳሉ። ሌላ ቦታ መስቀል እንዳይከበር ይጥራሉ። እዚህ ደግሞ ጧትና ማታ ስለ መስቀል ደመራ ይደሰኩራሉ። ሰማይና ምድር ለፈጠረ ጌታ ማክበሪያ ቦታ ይከለክላሉ። ምድርን በእሳትና በውሃ ማጥፋት ለሚችለው ጌታ ለቁራሽ መሬትም ያስለምናሉ። አስመሳይ ባለስልጣናት እስከ መቼ እያስመሰላችሁ ፎቶ ትነሳላችሁ? ኦርቶዶክሳውያን ኦርቶዶክስን አክብሯት ብለው በአደባባይ ይናገራሉ። በውስጥ ግን ክብሯን ይደፍራሉ። በአደባባይ ስለ መስቀል በዓል ይደሰኩራሉ። በውስጥ ግን መስቀልን ለማጥፋት አበክረው ይጥራሉ። በመስቀል ላይ ልክ እንደ አይሁዶች አፈር ይደፉበታል ወይም ቆሻሻ ይደፉበታል። እንግዲህ ፍትህ ምድርን የፈጠረውን አምላክ ለአምላክ መሬት ለተከለከሉት የመሎ ላሃ ቅዱስ ሚካኤል ምዕመናን ነው። ቅድም መግቢያችን ላይ እንዳልነው እነዚህ ምዕመናን አሁንም ፍትህ ያስፈልጋቸዋል። መንግስት ጆሮ እንዲሰጣቸው እንፈልጋለን። ወደ ሌላው መረጃ ያለፉ ለእማማ ወይዘሮ ዘውዲቱ መሸሻ እመበረከት የሚል የማዕረግ ስም ተሰጥቷቸዋል። በኦርቶዶክሳዊት ቤተክርስቲያን መስከረም 14 ቀን 2015 ነው ለእማማ ዘውድነሽ መሸሻ እመበረከት የሚል ማዕረግ ስም ስትሰጣቸው ለረዥም ዓመታት በበጎ አድራጎት ሲሰሩ ስለቆዩና አሁንም ያንኑ ስራ እየሰሩ ያሉ በመሆናቸው ነው። የማዕረግ ስም የሰጧቸው የቤተክርስቲያን አባት በቅድስት ሥላሴ ዩኒቨርሲቲ ስም ብፁዕ አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዚዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ሲሆኑ በተለይም መስከረም 1 ቀን 2015 ዓ.ም በእንጦጦ ደብረ ኃይል ራጉኤል ቤተክርስቲያን ብፁዓን አበው ሊቃነ ጳጳሳት በተገኙበት ያደረጉት ሰብአዊና ክርስቲያናዊ ተግባር ተጠቃሽ እንደነበር በደብዳቤው አውስተዋል። እመበረከት ዘውዲቱ መሸሻ እንግዲህ ሌላው ቀርቶ ከ17 ዓመት በላይ አሳዳጊ ያጡ ልጆችን በጥበብና በሞገስ አሳድገው ለወግ ማዕረግ ለትዳር ያበቁ የዘመኑ አማናዊት እናት ናቸው። በእውነት ይገባቸዋል ነው የምንለው። ለዚህ ደግሞ እግዚአብሔር ይመስገን ተሰጥቷቸዋል። ይሄን ደግሞ እኛም ሁላችንም ልናመሰግን ይገባል ነው። ወደ ሌላ መረጃ አለፍኩ። የጸጥታና የደህንነት የጋራ ግብረ ኃይል የመስቀል ደመራ በዓልን አስመልክቶ መግለጫ ሰጥቷል። እንግዲህ የጸጥታና የጋራ ግብረ ኃይል ለመላው ሕዝበ ክርስቲያን የመልካም ምኞቱን ገልጾ በመላው ዓለም እንግዲህ ሀገራችን በተለይ በመላው ሀገራችን በድምቀት የሚከበረውን ሃይማኖታዊ በዓል ከመሆኑም በላይ የቱሪስት መስህብ በመሆኑ የሀገራችንን መልካም ገጽታ በመገንባት ረገድ ጉልህ ድርሻ እየተጫወተ እንደሚገኝና በመስቀል ደመራ በዓል ላይ መላው ሕዝበ ክርስቲያን በተለይም የእምነት ተከታዮች እምነታቸውን በነፃነት በአደባባይ ወጥተው በጋራ የሚያከብሩበት፣ የእርስ በርስ ግንኙነት የበለጠ የሚያጠነክሩበት፣ መንፈሳዊ እሴቶቻቸውን የሚያዳብሩበት፣ ተቻችለውና ተከባብረው በጋራ መኖር ለመላው የዓለም ሕዝብ ምሳሌ ሆነው የሚያሳዩበት ታላቅ በዓል መሆኑን ገልጸው በመሆኑም የጸጥታና ደህንነት የጋራ ግብረ ኃይል የመስቀል ደመራ በዓል በሰላም ተጀምሮ በሰላም እንዲጠናቀቅ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት አባቶች ጋር ውይይት ያካሄደ ሲሆን ቤተክርስቲያንን በመወከል በውይይት ላይ የተገኙት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ቤተክርስቲያኗ የ2015 ዓ.ም የመስቀል ደመራ በዓል ለማክበር ከወቅታዊ ሁኔታ አንጻር እጅግ ጥንቃቄ በማድረግ በዓሉ በሰላም እንዲጠናቀቅ የሚያስችል ቅድመ ዝግጅት ማድረጓን ገልጸዋል። እንግዲህ ግብረ ኃይሉ ከቤተ ክርስቲያኗ የስርዓት ውጭ የበዓሉን ድባብ ለማደብዘዝና ክብሯን ለመንካት በሚንቀሳቀሱ ግለሰቦችና ቡድኖች ላይ አስፈላጊውን ሕጋዊ እርምጃ በመውሰድ ስርዓት እንዲያስይዝ የሃይማኖት አባቶች በመጠየቅ በዓሉ በሰላም እንዲከበር ከሃይማኖት አባቶችና ከሕዝበ ክርስቲያኑ ጋር ተቀናጅቶ ለመስራት ያለውን ቁርጠኝነትና ዝግጁነት ለሃይማኖት አባቶችም ገልጿል። ስለሆነም በሃይማኖት ሽፋን የፖለቲካ አጀንዳቸውን ማራገብና ማንጸባረቅ ተገቢ እንዳልሆነ ሁሉም ተገንዝቦ ከበዓሉ ስነ ስርዓት ውጭ ግጭት ቀስቃሽ ጽሁፎችና ማንኛውንም ሁከት ቀስቃሽ ነገሮችን በማንኛውም ሁኔታ በዓሉ ወደሚከበርበት ቦታ ይዞ መምጣት በጥብቅ የተከለከለ መሆኑን ግብረ ኃይሉ እየገለጸ ይህን ክልከላ ተላልፈው የበዓሉን ድባብ ለማደብዘዝ በሚንቀሳቀሱ አካላት ላይ ጥብቅ ሕጋዊ እርምጃ የሚወስድ መሆኑን ነው ከወዲሁ ያሳወቀው። እንግዲህ በተጨማሪም የመስቀል ደመራ በዓል ከሚፈቀደው ስነ ስርዓት ውጭ በበዓሉ ድባብ ላይ አሉታዊ ተጽዕኖ ለመፍጠር የሚደረግ ማንኛውንም ህገወጥ እንቅስቃሴ የህዝቡን ሰላምና ደህንነት አደጋ ላይ የሚጥል ስለሆነ የሃይማኖት አባቶች፣ የደብሩ አስተዳዳሪዎች፣ በዓሉን በኮሚቴነት የምታስተባብሩና የምትመሩ አካላት፣ ህዝበ ክርስቲያን እንዲሁም የሀገራችን ወጣቶች ከጸጥታ አካላት የሚሰጠው መመሪያ ከግምት ውስጥ በማስገባት በዓሉ በሰላም ተጀምሮ በሰላም እንዲጠናቀቅ አስፈላጊውን ትብብርና ድጋፍ እንድታደርጉ ግብረ ኃይሉ ጥሪውን ያቀርባል ነው የሚለው።
የበዓሉ ታዳሚዎች የበዓሉ ስነ ስርዓት የሚያውኩ የተለያዩ እንቅስቃሴ ስትመለከቱ በአቅራቢያችሁ ለሚገኙ የጸጥታ አካላት መረጃ በመስጠት የተለመደው ትብብራችሁን አጠናክራችሁ እንድትቀጥሉ የጸጥታና የደህንነት ግብረ ኃይል ጥሪውን ያስተላልፋል ሲል ነው እንግዲህ መረጃውን ያስተላለፈው። እንግዲህ ይሁን፣ እኛ አሁን ይሄም መሆኑ ምንም አይከፋንም እውነት ለመናገር፣ ምክንያቱም በሰላም በዓሉ እንዲከበር ነው ማንኛውም ክርስቲያን የሚፈልገው። ነገር ግን በዚህ ስበብ ግን ሌላ ነገር የሚያደርጉ ከሆነ ደግሞ እሱ ሊያጣላን ይችላል ነው። ሌላው መረጃችን የግንጭ ቅዱስ ሚካኤል ቤተክርስቲያን ከመጥምቀ መለኮት ቅዱስ ዮሐንስ መንፈሳዊ በጎ አድራጎት ማህበር ጋር በመተባበር ለተቸገሩ ተማሪዎች ደብተር ድጋፍ ተደርጓል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጌንጭ ደብረ ኃይል ቅዱስ ሚካኤል ቤተክርስቲያን ነው እንግዲህ የጌንጭ መጥምቀ መለኮት ቅዱስ ዮሐንስ መንፈሳዊ በጎ አድራጎት ማህበር ጋር በመተባበር በ13 መስከረም 13 2015 ዓ.ም ለተቸገሩ ተማሪዎች የደብተር ድጋፍ የሆነው። በተጨማሪም በዕለቱ ለአቅመ ደካሞችና ለነዳያን ቤተሰቦችም የማዕድ ማጋራት ወይም የምሳ ግብዣ ተካሂዷል ሲል የምዕራብ ሸዋ ሀገረ ስብከት ዘግቧል። እጅግ ትልቅ ነገር ነው። እንዲህ አይነት ነገር በጣም ሊበረታታ ይገባዋል። ሌላ ደግሞ አንድ የታመመ ወንድማችን አለ፣ እንድንረዳው ጥሪ ቀርቧል። መምህር ኤፍሬም ሙሉ አለም ይባላል። ይህን እንኳ ትንሽ ነገር ልበላችሁ ብዬ እንጂ ቴሌግራም ላይ ነው የምለቅላችሁ፣ እዛ ላይ እንድታዩት። ይድረስ ጉባኤ ቤት ኑ አስተምሩን ለምትሉ ይላል። ከታች በፎቶ የምትመለከቷቸው የቤተክርስቲያን ሊቅ መምህር ኤፍሬም ሙሉ አለም የቅኔ የመጽሐፍት ትርጓሜ መምህር በከፍተኛ የጉበት ሕመም እየተሰቃዩ ይገኛሉ። ሕክምናቸው በሀገር ውስጥ አልተሳካም። ከሀገር ውጭ ሄደው እንዲታከሙ በሐኪሞች ተነግሯቸዋል። ነገር ግን ሊቁ የቅኔ ትርጓሜ እንጂ መታከም የሚያስችል አቅም የላቸውም፣ ገንዘብ የላቸውም። የተጠየቁት ገንዘብም ወደ 200 ሺህ ብር በላይ ነው። ስለዚህ ለእኒህ ሊቅ መድረስ የምትችሉ የቻላችሁትን እንድትለግሱ በሊቃውንት እናት በእመቤታችን ስም እንጠይቃለን። ኮሚቴዎች አንደኛ ሊቀ ሊቃውንት ስምዐኮነ መላክ እንግዲህ በባህር ዳር የአራቱ ጉባኤ መምህር ናቸው። እንዲሁም መላከ ምሕረት ግሩም አለንና መልካም ናቸው። የንግድ ባንክ 1049 13 93 193። ስለምታደርጉልን እገዛ እግዚአብሔር ስም እናመሰግናለን ብሏል መጋቤ ሐዲስ ሚስጥረ ሥላሴ ማናየ ነው መረጃውን ያጋሩት። ቴሌግራም ላይ ይለቅላችሁና በተቻልነውን ያህል ሰጠን በሁለት ይህን ብር ሞልተንላቸው ቅድም እንዳለው ነው ኩኔ ደመላሽ የተወሰነ 100 ሺህ ብር ጀምሮ 1.2 ሚሊዮን ብር አካባቢ ነው የወጣውና ለእነዚህ ደግሞ 200 ሺህ ብር ነው የተባለው። በእውነት ሁሉ ነገር እጁን ቢሰድ ሁሉ ሰው በጣም ቀላል ነገር ነው። እሳቸውን ማዳን ከቻልን በዚህ ነው። ሌላው መረጃ የደብረ ሲና ቅዱስ እግዚአብሔር አብ ካቴድራል ያስገነባውን አንደኛ ደረጃ ትምህርት ቤት አስገንብቷል። እግዚአብሔር ይመስገን። በእውነት እንዲህ አይነት ነገሮች አሁን ጥሩ እየተሰሩ ነው። ቤተክርስቲያን በዚህ ጉዳይ በጣም ጠንክራ እየሰራች ነው ያለችው። ስለዚህ በአዲስ አበባ ሀገረ ስብከት የደብረ ሲና ቅዱስ እግዚአብሔር አብ ካቴድራል ነው እቅድና ልማት ኮሚቴ ከ9.8 ሚሊዮን ብር በላይ ወጪ በማድረግ ያስገነባውን አንደኛ ደረጃ ትምህርት ቤት በትናንትናው ዕለት አስመርቋል። እንግዲህ በምርቃት መርሃ ግብሩ ብፁዕ አቡነ መልከ ጼዴቅ የአዲስ አበባና ጉራጌ ሀገረ ስብከት ሊቀ ጳጳስ፣ መጋቤ ሰናይ የቻነው ለማ የአራዳና ጉለሌ ክፍለ ከተማ ቤተ ክህነት ጽሕፈት ቤት የስራ አስኪያጅ፣ እንዲሁም ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት አባላት እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት በትናንትናው ዕለት ተመርቋል። እንዲህ አይነት ነገር መበረታታት አለበት። እግዚአብሔር ይመስገን። ወደ መጨረሻው መረጃ ያለፍኩኝ የህንድ ማልካራ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ከቅዱስ ቭላዲሚር Theological Seminary የክብር ዶክትሬት ተበርክቶላቸዋል። ብፁዕ ቅዱስ አቡነ ባስልዮስ ማርቶማ ማቴዎስ ሳልሳዊ በቅዱስ ቭላዲሚር ኦርቶዶክስ Theological Seminary የስነ መለኮት የክብር ዶክትሬት ዲግሪ ነው የተሰጣቸው። ቅዱስነታቸው በትናንትናው ዕለት የተሰጣቸው የክብር ዶክትሬት በዩኒቨርሲቲው ተገኝተውም ተቀብለዋል። እግዚአብሔር ይመስገን። ቡራኪያቸው ትድረሰን። ይህ ትልቅ ነገር ነው። ለዛሬ ያዘጋጀሁላችሁ መረጃ ይህን ይመስል ነበር። ስለተከታተሉ ያመሰግናል። ነገ በአዳዲስ መረጃ መለሳለሁ። ሁላችሁንም ወዳችኋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ሰላም ሁኑልኝ። ሁላችሁም በያላችሁበት ሁሌ እንደምለው መረጃውን ለሌላ አጋሩ። በድጋሚ መልካም በዓል ይሁንላችሁ፣ ይሁንልን።